ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ከ biostatistics course ውስጥ mean እንዴት እንደሚሰራ እናያለን። Arithmetic mean፣ weighted mean፣ corrected mean እና grand mean እንዴት calculate እንደሚደረግ በዝርዝር እንመለከታለን። አብራችሁን ቆዩ። ካለን data ላይ inference draw ከማድረጋችን በፊት data ችንን በቀላሉ summarize ማድረግ ይኖርብናል። Data summarize ከምናደርግባቸው መንገዶች ውስጥ የመጀመሪያው measures of central tendency፣ ሌላኛው ደግሞ measures of dispersion ወይም variation ይገኙበታል። Measures of central tendency ውስጥ mean፣ mode እና median ይገኙበታል። Measures of dispersion ውስጥ ደግሞ range፣ variance፣ standard deviation እና የመሳሰሉት ይገኙበታል። በዚህ ቪዲዮ mean እንዴት calculate እንደሚደረግ በዝርዝር እንመለከታለን። በቀጣዮቹ ቪዲዮዎች ደግሞ የቀሩትን እንመለከታለን። Arithmetic mean ወይም በሌላ ስሙ average የምንለው ሲሆን ይህም የሚሰራው የእያንዳንዱ value ድምር፣ ጠቅላላ ድምር ባለን የ value መጠን ተካፍሎ የሚመጣው ውጤት ነው ማለት ነው። ለምሳሌ ይህንን ብንመለከት እነዚህ ቁጥሮች ተሰጥተውናል። Mean ኑን ለመስራት 8 ሲደመር 5 ሲደመር 4 ሲደመር እያደረግን ጠቅላላ ድምሩ 56 ይመጣል። የምናካፍለው ለሰባት ነው፣ ምክንያቱም የተሰጠን ሰባት value ዎች ናቸው ማለት ነው። Mean ኣችን 8 ይመጣል። Data set ኣችን ትልቅ ቢሆንና በቀላሉ calculate ለማድረግ ባይመቸን ምን እናደርጋለን? ይህንን ፎርሙላ እንጠቀማለን ማለት ነው። እያንዳንዱን value ለ frequency ው እናባዛና ጠቅላላውን እንደምራለን ማለት ነው። ከዛ የምናካፍለው ለ total frequency ወይም ለ frequency ጠቅላላ ድምር እናካፍላለን ማለት ነው። ለምሳሌ ይህንን table ማየት እንችላለን። እያንዳንዱ value ለ frequency እያባዛ እንሄዳለን ማለት ነው። 2 ሲባዛ በ5 10፣ 3 ሲባዛ 6 18 እያልን ሁሉንም ከሰራን በኋላ ስንደምራቸው 10 ሲደመር 18 ሲደመር 56 total ኡ ስንት ይመጣል? 250። Total frequency ያችን ደግሞ 50 ነው። ስለዚህ 250 ሲካፈል ለ50 5 ይመጣል ማለት ነው። ስለዚህ average ኣችን ወይም mean ኣችን 5 ነው ማለት ነው። Grouped data ቢሰጠንስ እንዴት ነው mean ን calculate ማድረግ የምንችለው? እንደ ቅድሙ ተመሳሳይ ቢሆንም ነገር ግን frequency ውን የምናባዛው ለ midpoint ነው ማለት ነው። ለእያንዳንዱ class midpoint ወይም class mark calculate ካደረግን በኋላ ለ frequency ው እናባዛለን፣ ጠቅላላውን እንደምራለን ማለት ነው። ከዛ የምናካፍለው ልክ እንደ ቅድሙ ለ total frequency ው ነው ማለት ነው። ለምሳሌ ይህንን group data ማየት እንችላለን። እያንዳንዱ class ላይ መጀመሪያ class mark ኡን እንሰራለን። ከ6 እስከ 11 ለሚለው 6 ሲደመር 11 ሲካፈል ለሁለት አድርገን 8.5 ይመጣል። ሁሉንም እንደዛ እያደረግን class mark ኡን እንሰራለን ማለት ነው። Frequency already ተሰጥቶናል። ስለዚህ እያንዳንዱን class mark በ frequency እያባዛ እንሄዳለን። 2 ሲባዛ 8.5፣ 2 ሲባዛ 14.5 እያለን እስከ መጨረሻው እንሰራለን። እዛ total frequency ውን እንደምርና መጨረሻ ላይ mean ኑ 23.5 ይመጣል ማለት ነው። አንዳንድ ጊዜ በ sample ኣችን ውስጥ ያለው እያንዳንዱ data ሁሉም እኩል የሆነ weight ላይኖረው ይችላል። እያንዳንዱ data የራሱ የሆነ importance ሊኖረው ይችላል። ይህ ልዩነት weight ይባላል። ስለዚህ በዚህ ጊዜ calculate የምናደርገው weighted mean ን ነው ማለት ነው። ስለዚህ weighted mean ን calculate የምናደርገው እያንዳንዱን value ለ weight ኡ በማባዛት ጠቅላላ ድምሩን በማስቀመጥ ከዛ ለ total number of weight በማካፈል ነው ማለት ነው።
ለ weighted mean ጥሩ ምሳሌ የሚሆነው grade calculate ማድረግ ነው። ለምሳሌ እዚህ ጋር ብንመለከት maths credit hour ኡ ወይም weight ኡ ስንት ነው? 4 ነው። ባዮሎጂ 3 ለእያንዳንዱ ተሰጥቶናል። ስለዚህ እያንዳንዱ ሰውየው ያመጣውን ውጤት ለምሳሌ A ካመጣ በ credit hour ኡ በማባዛት ከዛ የምናካፍለው ለ total credit hour ወይም ለ total weight ነው ማለት ነው። ስለዚህ በዚህ ምሳሌ መሰረት የዚህ ተማሪ ውጤት እያንዳንዱን value ለምሳሌ 4 ሲባዛ 4፣ ሁለተኛውን ትምህርት ደግሞ B ን ያመጣው 3 ሲባዛ በ2 እያደረግን ከዛ total credit hour 17 አለን፣ 2.88 ይመጣል ማለት ነው። ሌላው corrected mean የምንለው ሲሆን mean calculate እያደረግን አንድ ቁጥር ተሳስተን በሌላ ተክተን ብንሰራ ሙሉውን process ከመድገም ይልቅ የኛውን ፎርሙላ ተጠቅመን መስራት እንችላለን። Corrected mean እኩል ይሆናል wrong mean ወይም ተሳስተን የሰራነው mean ሲደመር correct value ሲቀነስ wrong value ሲካፈል ለ n አድርገን መስራት እንችላለን። ይህንን ምሳሌ ብንመለከት የ10 ታካሚዎች average ክብደታቸው ወይም weight ኣቸው 65 ተብሎ calculate ተደርጓል። በኋላ ላይ ግን የአንድ ታካሚ ክብደት 80 የነበረው 40 ተብሎ calculate ተደርጎ ነበር ማለት ነው። ስለዚህ corrected mean ኑን ስንሰራ wrong mean ወይም የተሳሳትነው ተሳስተን የሰራነው mean ስንት ነው? 65 ሲደመር ትክክለኛ value 80 ነው ሲቀነስ ተሳስተን ያደረግነው value ደግሞ 40 ነው ሲካፈል ለጠቅላላ ታካሚ። ስለዚህ corrected mean ኑ 69 ይመጣል ማለት ነው። ሌላኛው ደግሞ grand mean ወይም combined mean የምንለው ሲሆን የተለያዩ group ኦች ቢኖሩንና ለእያንዳንዳቸው group ኦች mean ቢኖረን ጠቅላላ ወይም combined mean ኑን እንዴት እናገኛለን የሚለውን ነው። በዚህ calculate እናደርጋለን። የእያንዳንዱ group mean እዛ group ላይ ላሉት ለሰዎቹ ወይም ለ data ው ብዛት እናባዛና የሁሉንም ካባዛን በኋላ እንደምራለን። የምናካፍለው ደግሞ ለብዛቱ ነው ማለት ነው። ለምሳሌ በአንድ class ውስጥ 30 ሴቶችና 70 ወንዶች ቢኖሩንና ሴቶቹ በአማካይ 60 ቢያመጡ በፈተና ማለት ነው። ወንዶቹ ደግሞ 72 ቢያመጡ የአጠቃላይ የ class ኡ average ወይም mean ስንት ነው የሚለውን calculate ለማድረግ ሴቶቹ 30 ናቸው። ስለዚህ 30 ሲባዛ average ኣቸው 60 ነው ሲደመር 70 ወንዶች አሉን፣ ያመጡት average ደግሞ 72 ነው። እንደምራለን። ከዛ የምናካፍለው ለብዛታቸው ነው ማለት ነው። 30 ሴቶች ሲደመር 70 ወንዶች ማለት ነው። ስለዚህ grand mean ኑ 68.4 ይመጣል ማለት ነው።